ሰላም ወንዶች፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። የዛሬ ቪዲዮ መልእክት እኛ ሴቶች ከእናንተ ከወንዶች ሲደርሰን እጅግ በጣም ደስ የሚያሰኙን፣ ለእናንተ ያለንን ቦታ ፍቅር እንድንጨምር የሚያደርጉን፣ even ወደ ህይወት እንኳን ካልገባች እሷ ወደ ህይወት እንድትገባ የሚጋብዟትን text አይነቶችን ነው ይዤ የመጣሁት። እውነት ለመናገር አንዳንዴ ከምንወደው ሰው ጋር ያወራነውን፣ በስልክ ሊሆን ይችላል፣ በ text ያወራነውን ነገር ስንጠየቅ አንመልስም። Social media ላይ ረጅም ሰዓት ቁጭ ብለን chat እናረጋለን፣ ፎቶ እንለዋወጣለን። ግን ምን እንዳደረግን በውል ስንጠየቅ አንመልስም። ያንን ነገር በቃ invest አርገሃል፣ ጊዜህን invest አርገሃል፣ ገንዘብህን invest አርገሃል። ግን የሆነ ዋጋ እንዲይዝልህ፣ አንተ እሷ ውስጥ እንድትቀር የሚያደርጉ ናቸው እነዚህ text ኦች ዛሬ የማነሳቸው። ከዛ በፊት ግን አንዳንድ psychological fact ኦችን እናውራ ስለ text ማለት ነው። ሰዎች ከ90% በላይ በአካል የማይነግሯችሁን ነገር በ text እንደሚነግሯችሁ research የሰሩ ሰዎች አረጋግጠዋል። ከዛ ባለፈ ደግሞ ሰዎች text ላይ ሊዋሿችሁ ከፈለጓችሁ ቶሎ ቶሎ እየተላላካችሁ ከሆነ የሆነ ሰዓት ላይ ሀሳብ ለመውሰድ ትንሽ ደቂቃ ይቆያሉ። የዛኔ የሆነ ውሸት ሊዋሻችሁ ነው ማለት ነው በ text። ሌላኛው ደግሞ እንደዚሁ እናንተ በምትልኩላችሁ መጠን የማይልኩላችሁ ከሆነ text መጀመሪያ ሁሌም ከሆነ ከ90% በላይ አሁንም እናንተ ከሆነ የምትልኩት እንደምታስቡት እነሱ ለእናንተ የእናንተው አይነት ስሜት በፍጹም የላቸውም። ስለዚህ እርግጠኛ መሆን መቻል አለባችሁ። ጊዜያችሁንም ገንዘባችሁንም እንደናንተ አይነት ስሜት ለሌለው ሰው ማጥፋት ተገቢ ስላልሆነ ነው። ከዛ ባለፈ ግን ወደኛ ወደ ሴቶች እውነታ ስንመጣ ሴት ልጅ text ላይ ስትዋሻትም ይሁን አንተ እሷ መስማት የማትፈልገውን ነገር ስትነግራት የምትመልስልህ መልስ አልገባኝም አይነት ከሆነ እንደምታስበው አይደለም። ምንም ነገር አንተ ከምታስበው በላይ ከበቂ በላይ እንደምትረዳህ ወይም እንደምታውቅ ማወቅ መቻል አለባችሁ። እና እነዚህን ነገሮችን ለማስቀረት፣ ከዛ ባለፈ ደግሞ አንተ የምትወዳትን ሴት ቦታ ለማግኘት እሷ ውስጥ ሌላ ነገሮችንም ለማሻሻል ከፈለግ፣ በዛ ላይ ደግሞ አንድ ሌላ ነገር ልንገራችሁ። ቅድም እንዳልኳችሁ አንድ ሰው text ሲልክላችሁ ካልመለሰላችሁ ማሰብ ያለባችሁ ነገር ሊኖር ይችላል። ግን ዛሬ የማነሳቸውን እነዚህ ሶስት ነገሮችን depend አድርገህ ከሆነ ልከህላት ከዛ ለረጅም ጊዜ ከቆየች ለመመለስ አንተ እንደምታስበው ሌላ ሀሳብ ይዟት አይደለም። በዛ text ተመስጣ ነው፣ ደጋግማ እያነበበችው ነው፣ enjoy እያረገችው ነው እንጂ ሌላ ነገር አይደለም። እነዚህ text ኦች ሴት ልጅ ተለይተሃት እንኳን አይበለውና ብትለያዩ እንኳን አብረዋት የሚቆዩ ናቸው። ለመደለት እንኳን አትፈልጋቸው። ደጋግማ እያነበበችው አንተን እንደ ትዝታ የምትይዝበት ናቸው። ስለዚህ እነዚህን text ኦች እንዴት መላክ እንዳለብህ ወይም ምን አይነት እንደሆኑ፣ ምን ላይ based እንዳረጉ ማወቅ ከፈለክ ከዮዲት ጋር እስከ መጨረሻው ድረስ አብራችሁ ቆዩ። አንድ፣ እንደምትናፍቅህ ወይም ሀሳብህ ውስጥ እንዳለች መናገር ነው። እኛ ሴቶች ፍቅር ሲይዘን ከእናንተ ጋር ውለን ማደር፣ ከእናንተ መለየት፣ የእናንተን text፣ የእናንተን ስልክ ጥሪ በየሰዓቱ እንዲደርሰን ወይም ሀሳባችሁ ውስጥ እንዳለ ልክ እኛ እንደሚሰማን አይነት ስሜት እንዳላችሁ ማወቅ እንፈልጋለን። የእናንተ በተቃራኒው፣ ተቃራኒ ማለት ባልችልም፣ ለምሳሌ አንድ አይነት ስሜት አለን። አንተም እነዛን attention ኦች ጊዜዎች ትፈልጋለህ፣ እሷን ማየት፣ የእሷን ስልክ፣ የእሷን text። ነገር ግን አሁን ልዩነቱ በእኛና በእናንተ መሀል ያለው የመጠን ነው። እናንተ ለብቻችሁ የምታሳልፉት ጊዜ ከጓደኞቻችሁ ጋር የራሳችሁን ነገር እያደረጋችሁ ማሳለፍ ትፈልጋላችሁ። እኛ ያንን ሰዓት ራሱ አብረናችሁ የምናሳልፍ እንፈልጋለን። ገብቷችኋል? በጣም መጣበቅ እንፈልጋለን ከእናንተ ጋር። እናንተ ያንን አትፈልጉም። ብትፈልጉም limit አላችሁ። በበቂው ነው የምትፈልጉት። በብዛት ወይም ያለ ገደብ አይደለም የምትፈልጉት። ያ ነው ልዩነታችን በመሀል ያለው። ስለዚህ አንተ እንደምታስበው ያንን ጊዜህን የምትፈልግ ከሆነ ለብቻ ወይም ያንን space መፍጠር ከፈለክ እንደዚህ አይነት text ኦችን ለእሷ መናገር ያለውን ጥቅም ልንገርህ። አንደኛ እንደምታስባት እንደምትናፍቅ ከነገርካት ያንን ነገር ያገኘችው በዛ መሀል ባለው ልክ ስትለያዩ አንድ ሁለት ቀን ሳትገናኙ ስትቀሩ የሚመጣ እንደሆነ እንድታስብ ታደርጋታለህ። እንደዛ እንድታስብ የሚያደርጋት ደግሞ ለምሳሌ አሁን በጠዋት ስትነሳ የኔ ቆንጆ በጣም ናፍቀሽኛል፣ ማታ እስካገኝሽ ድረስ እስካይሽ ድረስ አስባለሁ ሰላንቺ የሚል text ጠዋት ስትልክላት ቀኑ ሙሉ ሰላንተ እያሰበች ትውላለች። አንደኛ። ሁለተኛው ደግሞ እንደምትናፍቃት አብራችሁ በማትሆኑ ሰዓት ስለሷ እንደምታስብ ከነገርካት አሃ እቺ gap ስትፈጠር ይሄ ስሜት እንዲሰማው እያደረግኩት ነው እንዴ ብላ ታስባለች።
ያንን ስሜት አሁን በቃላት እኔ ልነግርህ አልችልም፣ ልገልጽልህ አልችልም። ግን ደስ የሚል ስሜት ስላለው ያንን እድል እንድትሰጥ ትሆናለች። የፈለገ አብራችሁ አንድ አይነት ስራ ቦታ እንኳን ምትሉ ከሆነ ያችን ነገር የማድረግ ልምድ መኖር አለበት። የርቀት ፍቅር ላይ ያላችሁ ልጆች ደግሞ ይህንን ስሜት መናገር እንደምታስቡት ወይም ናፍቀሽኛል፣ መቼ ነው ማይሽ፣ መቼ ነው የምንገናኘው የሚሉ ቃላትን መጠቀም በ text ጠንካራ ፍቅራችሁ ጠንካራ ሆኖ እንዲቆይ፣ በመሀላችሁ ክፍተት እንዳይፈጠር ትልቁን ዋጋ ይወስዳል። ስለዚህ እንደምትናፍቃት፣ ስለሷ እንደምታስብ ደስ በሚል አማርኛ መናገር መቻል አለብን። ያሁን specifically እንደዚህ ጻፍ አልልህም፣ ግን ይሄንን ስሜትህን የሚገልጹ ቃላትን ለሷ መስጠት አንደኛ የምትፈልገውን ጊዜ ታገኛለህ። በርቀት ፍቅር ያላችሁ ደግሞ ፍቅራችሁ እዛው ትኩስ ስሜት ላይ እንዳለ እንዲቆይ ይረዳችኋል። ሌላ ማወቅ ያለባችሁ ነገር ደግሞ ስሜቴን ይሄ ናፈቅሽ እንደዚህ የሚል ቃል ገለጽኩላት ማለት ትርቀኛለች፣ ኩራት ይሰማታል የሚል ሀሳብ እንዳይኖር ውስጣችሁ። እኛ እንደሱ አይደለንም። እኛ ሲገለጽልን በጣም ነው ደስ የሚለን። ታፍኖ ሲያዝ ነው እንደውም ያንን ነገር ለማግኘትና ምንድን ነው የእሱ ስሜት እያልን በታገልን ቁጥር ካላወቅነው ያንን ስሜትን እንድትሸሽ ነው የሚያደርጋት። ስለዚህ ግለጽላት። በዛ መንገድ ስትገልጽላት ለእሷ ለአንተም ጥቅሙ ከፍተኛ ነው የሚሆነው፣ በተለይ ደግሞ ለፍቅራችሁ። ሁለተኛው መልእክት አይነት የወደፊታችሁን የሚያስመለክት ወሬ ነው። Text ላይ እንዳልኳችሁ መጀመሪያ ላይ ረጅም ሰዓት እናጠፋለን እንቶ ፈንቶ እያወራን ምን እንደሆነ specifically እንኳን የማይታወቅ ነገር። ነገር ግን አንተ የምትወዳትን ሴት impress ለማድረግ፣ ህይወት ውስጥ ለማቆየት የምትፈልግ ከሆነ፣ እሷ ፍቅራችሁ ላይ ያለ ጉጉቷ እንዲጨምር፣ ለአንተ ያላት ስሜት ጠንካራ እንዲሆን ከፈለግ፣ ሁላችንም ሴቶች በቋሚነት የምንፈልገው ነገር እናንተ ህይወታችን ውስጥ በቋሚነት እንደምትቆዩ ማወቅ ነው። ሁሌም ስጋት አለብን። በቃ ለእውነተኛ ስሜት ቅረቡን፣ ለውሸት ወይም ለጊዜያዊ ስሜት ፈልጋት አትፈልጋት ምንም አይነት ምልክት የማሰጣት ከሆነ እውነት ለመናገር ስሜቷ የወረደ ይሆናል፣ ወይም በጥርጣሬ፣ በፍራቻ፣ በስጋት እንድትኖር ትገደዳለች። ግን መልእክቶችን ምትልክላት ከሆነ፣ እንዳልኩ ፊት ለፊት አንዳንዴ መናገር የሚከብድን ሰዎች አለ። ግን ቃላቶችን ውብ በማድረግ ለሷ ያለህን ቦታ በማረጋገጥ ደስተኛ ሆና ያለ ጥርጣሬ በ confidence ባንተ ላይ ያላት confidence ጨምሮ እንድትኖር ማድረግ ትችላለህ። እናፍቃለሁ እኔና አንቺ አብረን የምንኖርበትን ሰዓት። በዚህ ሰዓት እኮ እንደዚህ በስልክ አናወራም ነበር። አብረሽኝ ብትኖሪ መቼ ነው ያ ቀን የሚመጣው? አሁን specifically እየነገርኳችሁ ነው። ግን እንደዚህ አይነት based ያደረጉ text ኦችን መላክ አንተ ህይወት ውስጥ እንደምትፈልጋት፣ ህይወት ውስጥ እሷን እንደምታስብ፣ ወደፊት አብራክ እንድትኖር እንደምትጓጓ ካሳወቅካት ለፍቅርህም ለአንተም ያላት ጉጉት ከፍተኛ ነው የሚሆነው። ይህንን ስሜት እሷ ውስጥ መፍጠር በ text፣ text ኡን እያነበበች እንድትውል፣ እነዛ text ኦች ተስፋን ይሰጧታል፣ ለፍቅራችሁ ጥንካሬ እንዲሰጣታል፣ ወደፊት እንድታስብ ያደርጋታል። በዛ ላይ ደግሞ ከአንተ ላይ አንስታ ሌላ ነገሮች ላይ፣ ጉዳዮቿ ላይ እንድታተኩር ይረዳታል። እነዚህ ነገሮች በማሰብ አንተ የውሸት ከቀረብካት አንተ ተጠየቅባት። ግን የእውነተኛ ስሜት ካለ ለአንድ ሴት የወደፊትን የሚያስመለክት text ኦችን መላክ ለሴት ልጅ ትልቁን ቦታ ይወስዳል። እዛ የፍቅር ግንኙነት ውስጥ ዝም ብለህ የማይሆኑ ወሬዎችን፣ ምንም አይነት ትርጉም የማይሰጡ ነገሮችን ከፍቅረኛ ጋር ማውራት በእርግጥ ደስ የሚል ስሜት አለ ራሱን የቻለ። ከዛ ባለፈ ግን እንዲያድግ ከፈለክ፣ የፍቅር ግንኙነት ከፍ እንዲል ከፈለክ፣ እሷ አንተ ላይ እንድትተማመን ከፈለክ፣ እርግጠኛ በስሜት ሆና የምትፈልገውን ነገር ከሷ፣ ለምሳሌ ከጋብቻ በፊት አንተ ሴክስ ማድረግ የምትፈልግ ከሆነ ያንን እድል ራሱ ያመቻችልልሃል። ምክንያቱም እርግጠኛ እንድትሆን ታረጋታለህ። እውነት ለመናገር በመጥፎ መንገድ እንዳትጠቀሙት፣ እንደዚህ አይነት ነገር ትከፍሉበታላችሁ በእጅ አዙር ሄዳችሁ። ግን በትክክለኛው መንገድ ከተጠቀምክበት፣ እርግጠኛ እንድትሆን ካረካት በአንተ ስሜት፣ በጽሁፍ ብቻ ነው እኮ ነገርኳችሁ። እኛ ጆሮአችንን እናምናለን፣ ከእናንተ የሚነገረን ነገር ቦታ እንሰጠዋለን። ስለዚህ ተጠንቀቅላት፣ ለስሜቷ በመጠንቀቅ ነው። እሷን ለመጉዳት ለተንኮል እንዳትጠቀሙት። ግን እነዚህን ነገሮች ካደረግክ እሷን በቀላሉ በአንተ እርግጠኛ እንድትሆን ማድረግ ትችላለህ። ሶስተኛው አንተ ለእሷ ያላትን ስሜት መግለጽ ነው። በ text እንደምትወዳት፣ እንደምታፈቅራት፣ የትኛውም አይነት success ላይ ያለች ሴት ብትሆን፣ ቆንጆ ብትሆን፣ ብር ያላት ብትሆን፣ ምንም አይነት level ላይ ያለች ሴት ብትሆን ከአንተ እነዚህን ቃላቶች አንተ ለእሷ ያለህን ከፍቅር አንስቶ ሊሆን ይችላል፣ የማድነቅ ሊሆን ይችላል፣ impress እንዳረገች ሊሆን ይችላል፣ የማበረታታት ሊሆን ይችላል፣ እንደኮራህባት ሊሆን ይችላል። ብቻ የሚሰማህን ስሜት መግለጽ መቻል አለብህ። እኔ እኮ ገልጻለሁ፣ ኧረ እንደዚህ አይነት ችግር የለብኝም ልትል ትችላለህ። ግን አሁን ብዙ ሰዎች አሉ በጣም ትልቅ level ላይ ካለች፣ ከሱ በተሻለ smart ከሆነች ምናምን የበታችነት ስሜት የሚሰማው ይመስለዋል። ያንን ስለነገራት እሱን ዝቅ ያደረገ ይመስለዋል። እንደዛ አይደለም። የትኛውም ሴት አልኩ እኮ፣ የትኛውም level ላይ ያለች ሴት ከጎኗ ያለ ወንድ ያንን ነገር ሲያቀርብላት ለእሱ ያላትን አክብሮት፣ ፍቅር ይጨምራል እንጂ እናንተ እንደምታስቡት የኩራት ደረጃ ላይ ወይም negative ቦታ ላይ በፍጹም አያስቀምጣትም። ይሄንም በአይምሯችሁ ያዙልኝ። የምትሳሳቱት ይሄን ነው። ወድሻለሁ ካልኳት አፈቅርሻለሁ ምላት ከሆነማ ኧረ ትንበላጠጣለች ምናምን ትላላችሁ። እንደዛ አይደለም። እኛ specifically እንገራቸው የማይመቸንን ወይ እናንተ እንደ መኩራት ወይም አልፈልግም አይነት ጨዋታ እንድንጫወት የሚያስገድዱን text ኦቻቸውን አብዝታችሁ ቶሎ ቶሎ text መላክ፣ መመለስ mood ላይ ካልሆነች፣ አላስፈላጊ ግጭት አለመግባባት እንኳን ተፈጥሮ በዛኑ ሰዓት ያንን ችግር ካልፈታን ብሎ ግርግር የሚፈጥሩ text ኦች፣ እኔ እንደማዋራሽ እኮ እያዋራሽኝ አይደለም፣ ለምንድን ነው እኔ እንደምልክልሽ አይነት text ኦችን የማትልኪልኝ የሚሉ ጥያቄዎች፣ ይሄ የሰው ልጅ የስነ ልቦና ላይ depend ብትሆኑ ራሱ እነዚህ ነገሮች push እንዲያረጓቸው ያረጓቸዋል። ስለዚህ ከእንደዚህ አይነት ሜሴጆች ነው ራስህን ማራቅ ያለብህ። አንዴ text ላክላት፣ ከዛ ካልመለሰችልህ ጊዜ ስጣት፣ gap ስጣት። ደጋግመህ ስትልክላት ብታየውም አትመልስልህም። እኔን እርግጠኛ ሆኜ ነው የምነግርህ። ከዛ ባለፈ ግን አንቺ እኮ smart ስለሆንሽ ነው፣ አንቺ ይሄ ቦታ ይገባሻል። ምንዋን ወደህላት ነው ህይወቷ ውስጥ ያስገባት? እውቀቷን ሊሆን ይችላል፣ ቁመናዋን፣ መልኳን፣ ብቻ አብራችሁ ስላደጋችሁ ሊሆን ብቻ አንተን impress የሚያረጋ ነገርህን እያነሳ ግለጽላት። በፍቅር ቅልጥ ነው የምትለው፣ ልቧን ትገዛዋለህ። እንደምታስቡት አደለንም እኛ ሴቶች። ይህንን እርግጠኛ ሆኜ ነው የምነግርህ። ግለጽ ስሜትህን። መናገር ካልቻልክ በፊት ለፊት እንዳልኩ በ text እነዚህ ነገሮች ሲደርሱን እኛን ልባችንን ሽው ነው የሚያደርጉት። ስለዚህ ተጠቀምበት። ይኸው እየነገርኩ በሀሳቤ እንደምትስማሙ ምንም አይነት ጥርጥር የለኝም። ቪዲዮውን ከወደዳችሁት like አድርጉ። ለጓደኞቻችሁ፣ ለሌላ ሰዎች ይጠቅማል ካላችሁ share አድርጉ። አብራችሁኝ ስለነበራችሁ እጅግ በጣም ነው የማመሰግነው። Subscribe ማድረግ ግን በፍጹም እንዳትረሱ። ምክንያቱም በሌላ ቪዲዮ በሌላ ሀሳብ ተመልሼ ስለምመጣ ነው። እስከዛው ድረስ ግን ቻው ቻው።